ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። አንዲት እህታችን ኢንሻአላህ ለሸሃዳ ለመቀበል እየደወለች ነው። Hello።
Hello፣ አሰላሙ አለይኩም።
ወአለይኩም ሰላም። እስቲ እህቴ እንደገና ደግመሽ ስታስረጅን፣ አሁን ለምሳሌ እንዴት ነው ያገባሽው? መቼ ነው ያገባሽው? ሀገር ቤት ነው እዚህ ነው? እንዴት ነው ሁኔታው? እስቲ ንገሪኝ።
አገር ቤት ነው ያገባሁት።
ሰውየው ሙስሊም ነው?
አዎ፣ እሱ ሙስሊም ነው፣ ግን ስም ነው እንጂ ስብ የለውም።
ስብ የሌለው ነው።
አዎ፣ ማለት እንዲያው ዝም ብሎ ሙስሊም ነው እንጂ ማለት ነው።
ስም ብቻ ነው። አይሰግድ፣ አይጾም፣ ምን አይል ምን አይል፣ ዝም ብሎ ነው በቃ።
ምንም ምንም አያውቁም። በቃ ያው ግን ዝም ብሎ ያው ኢትዮጵያ እኛ ዘንዳ ሙስሊምና ክርስቲያን እንደው ስም ነው እንጂ ማለት ነው። ምንነቱን ለራሴ አሁን አላውቅም። ግን ያው ሙስሊም ሲሉ እኔ በራሴ ያው ደስ ይለኛል ኢትዮጵያ ሆኜ ማለት ነው። እዛው ካላገባ በፊት ግን በፊትም አግብቼ ፈትቻለሁኝ።
እሺ።
አግብቼ ስፈታ ሙስሊም ነበር ያገባሁት። ግን በዛ ጊዜ ሻሃዳ ሲቀበሉ እሰማለሁኝ ያው ብሏል። እኔ ግን አልተቀበልኩም ባፌ። ግን ለወዲያው ቶሎ ፈታሁኝና መልሼ እንደገና እዛው ወደ ክርስቲያን ዘመዶች ተደበለኩኝ። ከዛ እንደገና በተቀመጥኩበት የተወሰነ አመት ተቀምጬ አገባሁኝ። ሳገባ ያው ሻሃዳ ተቀብለሻል ይለኛል። ግን እኔ ሻሃዳ መቀበሌን እኔ እንደ እናንተ ሻሃዳ ትሰጡ በጣም እከታተላለሁ። እንደ አልተን አላልኩም እንደ እናንተ።
አሃ፣ እሱ አለሽ እንጂ አንቺ እሱ አንቺን ተቀብለሻል ይልሻል። አንቺ ግን ምንም ያደረግሽው ነገር የለም።
እኔ አላልኩም። እሱ ግን አንቺ ተቀብለሻል እንደ ሻሃዳ እኔ አልተቀበልኩም። አሁን ራሱ ማለት ነው ነገርኩት። እንዴት ነው ሻሃዳ እኔን ያሰጣችሁኝ? እንዲሁም ራሱ እኔ ትክክል አይደለም ራሱ ጋብቻችንም ክርስቲያን ራሱ ወደ ሙስሊም ስታገባ ብዙ ነገር አለው እና የኔ ዝም ብሎ ነው ጋብቻ የማልተስተካከለ ነው ሻሃዳ ያልተስተካከለ እንደ ሻሃዳ ተቀብለሻል፣ ኒካሽም ትክክል ነው አይደለም። በዚህ እንደገና ስንወራከብ እኔ በጣም የተምታታብኝ አንድ ጊዜ ማለት ነው ሻሃዳ ስትሰጡ የሆነች ልጅ ክርስቲያን እና ሁለት ክርስቲያን ወደ ሙስሊም ወደ ክርስቲያን ዙረው ለአንዲቱ ሻሃዳ ሰጥተው ሻሃዳ ይችኛይቱ አምጫት ይችኛይቱም ትበልጥበት ትፈራለች አለኝ።
አዎ።
አምጫት እዚህ ላይ አይፈራም ኢማን ላይ ብለው እንደገና ሰምታለች። ጆሮዋ ቢሰማም ላዝም ባፏ እሷ ማለት ትችላለች እሷ ካልተቀበለች ስትሉ ከዛ ወዲህ ራሴ በጣም በቃ እንደ የሆነ ነገር ተሰማኝና እንደ ዛሬ በቃ አገኛለሁ በማለት ቁጥር ማፈላለግ ጀመርኩ። በቃ እኔ መስተካከል አለብኝ ጊዜ ማለት ነው።
እሺ፣ በጣም ጥሩ። እና አንቺ ቆይ አሁን ያ ባልሽ ይሄ አስልመሻል የሚልሽ አሁንም አብራችሁ አንድ ላይ ናችሁ?
እና እኔ ያለሁት ዱባይ ነው፣ ግን ዝሮ ዝሮ አለን አለ ይባላል እንጂ አሁን ኒካችንም ዝሮ ዝሮ ማለት ነው። አሁን ሙስሊም ክርስቲያን ስታገባ ወደ ሙስሊም ስትሆን ክርስቲያን አባት አይደለም ያው ወልይ አምር የሚሆነው፣ ግን የኛ ዝም ብሎ ነው ያው አይደለም።
ትክክል። በጣም ጎበዝ፣ ወላሂ ጎበዝ ነሽ።
አዎ በጣም ራሴ በቃ ተነካብኝ። ለማንም አላወራሁም።
ፋጡማ ብን ሰኢድ የመጨረሻ ቁጥርሽን ንገሪኝ። እሺ።
ለጓደኞቼም ለምንም አልተናገርኩም። በቃ ለማንም ብቻ ግን በራሴ ተምታታብኝ። ማለት እዛ ተቀምጫለሁ፣ ኧረ ብዙ አመት ተቀምጫለሁ። ብቀመጥም ስለ ሙስሊምም ምን አይነት እንዲሆን አላውቅም። እኔ በራሴ ስለ ክርስቲያንም አላውቅም። ሀቂቃ አላህ በሚያውቀው አላውቅም።
ሱብሃንአላህ።
ብቻ ግን እንደው ሙስሊም በጣም ደስ ይለኛል። አንደኛ በቃ እንደው መጀመሪያ የተወለድነው ማለት ነው ዝም ብለን ሙስሊም ሆነን ነው። ለምንድን ነው ወደ ቤተክርስቲያን የምትወስዱ ምናምን እላለሁኝ ማለት ነው። ይህን እያልኩም ያው ዕጣ የሆነው ሙስሊም ነው የማገባው። ግን ላግባ እንጂ ያው ስም ነው እንጂ ስም ያላቸው አይደለም። እኔ ራሱ መጣሁኝ ያው ልክ እንደዛው ክርስቲያን እንዳለሁበት ማለት ነው። ያው አንድ አይነት በቃ የሚጠጡትም የሚበሉትም ሁሉም ነገር በቃ ኢማናቸውም አንድ አይነት ነው። በቃ ይሄማ እንዲሁም አባቴ የኔ አባት እንዲሁም በቃ ሰው አትሙ ምናምን በጣም ብዙ ነገር ይመክረናል። ግን እዚህ በቃ ያው ስም ነው እንጂ እንዴት ነው ሙስሊምና ክርስቲያን ነበረው። ግን እዛ ሀገር መጥቼ ብዙም ጠለቅ ጊዜ አልገባኝም ነበር። አሁን ግን ቅርብ ጊዜ ያው ኢትዮጵያ ገብቼ ብዙም ትከታተል በጣም ራስ ምታት እየሆነብኝ ራሱ ሻሃዳ ተሰጡ እቀበላለሁ ይሆናል ሲሉ እሰማለሁ ከአንዳንዱ ኡስታዞች ስሰማ፣ ግን እንዴት ነው እኔ ካላልኩኝ እንዴት ብዬ ነው ምን መስዬ ነው ሙስሊም ክርስቲያን በቃ እንደገና ራሴ ሲመታ ነው ወደ እኔ ደወልኩት ማለት ነው።
በጣም ጥሩ፣ በጣም ጥሩ። እንግዲህ አልሐምዱሊላህ ወደ ቀጥተኛው መንገድ ነው የመጣሽው። እንደውም አንቺ ነሽ እሱን እየመከርሽ ያለሽው አንቺ።
አዎ አሁን እኮ በጣም እየተቆጣሁት ነው። እንዴት አሁን ሂጄ ራሱ እኔ ምንም ኒካ ራሱ ኒካ የለኝም ራሱ እኔ ትገባ ወደ ኢትዮጵያ አንተ አትቀበለኝም። እኔ ለአንተ ራሱ ሀላል አይደለሁም። እኔ ኒካ የለኝም ራሱ እኔ አሁን አንተ እንዴት ብለን ኢትዮጵያ ገብቼ እንዲያውም እኔ ያው አልሐምዱሊላህ።
ያው ከተፈታሁት በኋላ ልጅ አለኝ። ልጄ ደርሶ የደረሰ ነው። ወንድሞችም ያው አይሆኑም፣ ታጎትም የለኝም ሙስሊም። አሁን እንደገና ያው ኒካ እንኳ የሚያስነው ልጄ ነው እንጂ ለዛው ማስተካከየ ግን ልጄ ይሆናል። በቃ እንደዛ አስተካከየ ነው እንደዛ ኒካ ታስተሳሰብ ባልና ሚስት የለንም ራሱ በይሄን ድረስ ብዬዋለሁ። እሱ ግን ለምን እንዴ አባትሽ አይደለም አባቴ ክርስቲያን አይሆንም። ባለፈው እኔ ምንም የማውቀው ነገር የለም። አንተ ባታውቅ እኔ ለራሴ አስተካክዬ ነው የሚሆነው። በተቀረ በቃ እኔ አልፈልግም። እንዲህ ይሄማ ከሆነ ፍች ነሽ ፈትቼሻለሁ ፈተኛ ነው የምትይው አለኝ። ፍች ነኝ ታይሆን ዞሮ ዝሮ ኒካ የለንም። እንዴት ነው ኒካ? ክርስቲያን እንዴት ለእኔ አባቴ ለእኔ ወልይ አምር አይሆንም? ለምን እንዴት ትያለሽ? ምን ሰማሽ? አሁን ራሱ አልሐምዱሊላህ ስም ነው እንጂ እሱም አሁንም ስም የለውም እንጂ ሳውዲ መጥቷል። ግን ዋትሳፕ የለውም፣ ምንም አይጠቀምም በምንም አይነት ማለት ነው። ያው መሀይም ነው፣ አሁንም ያው መሀይም ነው።
ሱብሃን አሁን እሱ ሳውዲ ነው ያለው።
አዎ ነው፣ ግን ስም ነው እንጂ ስምም የለው። አሁንም ቢሆን ዋትሳፕ አይከፍት፣ ሀዲስ አያዳምጥ፣
አሁንም ያው ነው፣ እንደ ድሮው ነው። ምንም የተቀየረው ነገር የለውም።
ምንም ምንም አልተቀየረም። ምንም ምንም ሰው ሀገር የመጣሁት የሚቸግሮኝ አይደለም። እንዲያው ያው በጸባይ በሁኔታ በዛ ነው የመጣሁት ማለት ያው ከመሀይምነታቸው አይደለም። ዘመዶችም በቃ ያው ምንም አያውቅም። በቃ ስሙን በቃ ግን እኔ መስጊድ ራሱ ማለት ነው ኢትዮጵያ ሁኔ በጣም እከታተለው ነበር መስጊድ እንዲሄድ ምናምን ማለት ግን መስጊድ ራሱ ሂዶ ሲመጣ እንዴ እንዴት ነው መስጊድ ሂዳችሁ ምንድን ነው የሚመክሯቸው? ለምን አንተ አትቀየርም እንዴ? ከይር አይደለ እንዴ? ሙስሊም እኮ በጣም ደስ ይላል። ለምን እንዴ ምናምን እያልኩ ቆጣ ነበር። ለራሴ ምን ያለው ግን በቃ እኔ እንደዚህ ያው በቃ ሙስሊም ነኝ ብዬ ነበር የማስበው። ግን እዚህ መጥቼ አሁን ሁሉን ነገር ሳያስበው ላ ሙስሊም እንዴት ሙስሊም ሻሃዳ ካልቀበል ሙስሊም ነው ይባላል እንዴ? ወይ ክርስቲያን አይደለም ወይ ሙስሊም አይደለም ምንድን ነው የኔ በቃ እያልኩ በጣም ከጭንቅላቴ የተነካብኝ።
ሱብሃንአላህ በጣም የሚገርም ታሪክ ነው ያለሽ እናቴ። እንግዲህ አላህ ይባርክሽ። አላህ ሱብሓነሁ ወተዓላ ይሄንን አንቺ ዳዕዋ ሲጀመር አንቺ በስርዓቱ እስልምናን ያልተቀበልሽው እኔ ሙስሊም ነኝ ለሚለው ባልሽ ዳዕዋ እያደረግሽ ነው ማለት ነው። ሱብሃንአላህ።
ኧረ በጣም በጣም ወላሂ እኔ አሁን ራሱ ዋትሳፕ ብከፈተው ሀዲስ ልላክልህ እኔ ራሱ ሀዲስ ብቻ ለኢትዮጵያ በቴሌፎን ሞልቼ ሁለቴ ሁሉ ልካላቸዋለሁ። እኔ አለቅሳለሁ ለዘመዶቼ፣ ወላሂ ለዘመዶቼ በጣም አለቅሳለሁ። ማለት ክርስቲያን ሃይማኖት ነው እንዲህ እንደሆነ እኔ አላውቅም። ወላሂ አለሁ አለ እንዲህ ዝም ብሎ ቀጥ ብሎ ጀሀነም መግባት በጣም ነው የማዝነው። በተለይ እናቴ ያለ አባቴ እንኳን ሞቷል። አለቅሳለሁ ምናምን ኢትዮጵያ ሰችን እንኳን እሳቸው በኩል ባሌም እንደዛው መሀይም ነው። እራሱ እኔ በፊት ምንድን ነኝ ስሙ ሙስሊም ሆኜ ፀጉራችን አንጨብረን ነው የምንሄደው። ሱብሃንአላህ ያጎት ልጅ አለ ስንት ዘመዶች አሉ፣ በአባትም በእናትም ማለት ነው። አላውቅም በቃ በስም ዘመዶች እራሱ ስንት ነገር አለፈ ነገር አለ። በጣም አስባለሁ። አሁን እውነት አላህ እኮ ያንተ ይቀጥለኛለህ ይህን ሀስበን አሁንም ያው ክርስቲያን ነኝ ማለት ነው ሙስሊምነት የለኝም እያልኩ በጣም ይጨናነቃል። እንዲያውም ስልኳን አጠላልኝ እየጠራስልኝ ወይኔ አላህ ሆይ አንተ ከዚህ በጣም ምንድን ነው የሚበቃኝ እንዲህ መናገር ላይ መልሼ እደውላለሁ ብዬ ሆዴ በጣም ያስባል። ደግሞ ጧት ይመጣ ማታ ይመጣ አናውቀውም። አሁን ሙስሊም ያው ዝሮ ዝሮ ክርስቲያን እንጂ ሙስሊም አይደለም ማለት ምንንም ካላወቀ ምን ይባላል? ወይ ኢስላም ሆኖ የኢስላምን እንትን ካላወቀ ሱብሃንአላህ በጣም ይከብዳል ወላሂ።
ትክክል ነሽ እናቴ። እንግዲህ አንቺ እንደው ወላሂ ምን እንደምል አላቅም። እቺ እህታችን ማሻአላህ ብዙ ጊዜ ነው በዋትሳፕ መልእክት ያስቀመጥሽው፣ እኔም መልስ መልሳለሁ። ግን አላህ ብሎ ሱብሃንአላህ አይሳካም። እኔ አሁን ለምሳሌ ዛሬ 11 10 ሰዓት ተኩል ብዬሽ ነበር አይደለም?
እኔ ደግሞ 11 ሰዓት መስሎኝ በቃ እስካሁን ድረስ ቁጭ አልኩ። አሁን በዛ ስራ ነው በቃ ስለሆነ
በቃ እኔ ደግሞ ሱብሃንአላህ ሙሃደራ ላይ ነበርኩኝ። አሁን ቅድም ነው የጨረስኩት ከ10 ደቂቃ በፊት እና ሙሃደራ ላይ ነበርኩኝ። ጨርሼ እንደው አላስታወስኩሽም። እንደውም ግን አሁን ልክ ቁጭ ብዬ ትንሽ እንትን ስል አንቺ ደወልሽ እንደገና በመካከል ማለት ነው። ይሄ የሚያሳየው ማሻአላህ ያለሽ ፍላጎት እጅግ በጣም ከፍተኛ መሆኑን ነው። አላህ አምሳያዎችሽን ያብዛልን። አላህ አምሳያዎችሽን ያብዛልን። አንቺንም ደግሞ አላህ ይጠብቅሽ ባለሽበት እህታችን። አላህ ሱብሓነሁ ወተዓላ ጥንካሬውን ይስጥሽ እናቴ። አይዞሽ
አሜን።
አይዞሽ። እንግዲህ ያው እንግዲህ አሁን በአጭሩ ማስረዳሽን ነገር ከተረዳሽኝ በኋላ ሸሃዳውን ከኔ ጋር ትየዋለሽ። ያው እንግዲህ እስልምናን ያየሽው ነው፣ በደንብ አውቀሽዋል ብዙ ነገሮችን ሸሃዳውን ያለ ማለትሽ ውጪ አንቺ አላህ ሱብሓነሁ ወተዓላ አንድና ብቸኛ አምላክ እንደሆነ ታምኛለሽ።
አምናለሁ አምናለሁ፣ ወላሂ እንደው በትክክል ነው የማምነው።
ሙሐመድ የአላህ ባሪያና መልእክተኛ መሆናቸውን ታምኛለሽ።
አምናለሁኝ።
ኢየሱስስ ምን መሆኑን ነው የምታምኚው?
ኢየሱስ የሰው እንትን ሳይሆን ያው እንትን መላእክተኛ ነው ምንድን ነው መሆን ተራ ያለ እንትን መሆኑን እንጂ የሰው ዝሮ ዝሮ ያው ሰው ነው፣ ግን ያው መላእክተኛ ነው እሱም።
አዎ ሰው ነው፣ እንትን አይደለም፣ ማለትም አምላክ አይደለም።
አምላክ አይደለም። አዎ ግን እንደ አምላክ ነው ክርስቲያኖች የሚቆጥሩት።
እንደገና ደግሞ ከአምላክም የተወለደ አይደለም።
አይደለም አይደለም።
ከማርያም ነው የተወለደው።
ከመርየም አይዋ።
አዎ በተአምር ነው የተወለደው፣ ግን አምላክ አይደለም።
አዎ አዎ።
በጣም ጥሩ። እና አንቺ ደግሞ ምንድን ነበረ ክርስትናሽ? ኦርቶዶክስ ነው ጴንጤ ነበርሽ ወይስ ምንድን ነው?
ኧረ ዝም ብሎ ክርስቲያን እኔ ምንም አይደለም፣ በቃ ምናምን አይደለሁም። ኦርቶዶክስ የሚባል አይደለም፣ ዝም ብሎ
ኦርቶዶክስ ነሽ ማለት ነው። እንግዲህ አልሐምዱሊላህ አላህ እንኳን መለሰሽ። ሶስቱ ስላሴ ምናምን የሚባል ነገርም የለም በእስልምና።
እኔ እንደው ምንም አላውቅም ስለ ክርስቲያን ዝሮ ዝሮ ምንም አውቀው ነገር የለም፣ አላውቅም።
አልሐምዱሊላህ እንኳን አላወቅሽ እናቴ፣ እንኳን አላወቅሽ።
እንደው የዛሬ
አላህ ደግሞ እሱን ያላሳወቀሽ አላህ እስልምናን ደግሞ በደንብ አሳወቀሽ።
አዎ እስልምና ከድሮም ጀምሬ እንዲያው አንድ ነገር ሲሆን ወላሂ እላለሁ። በህፃንነቴ ስለ ክርስቲያን ብጠየቅ አንድ ነገር መመልሰው ነገር የለም።
ሱብሃንአላህ ህፃን ሆነሽ አንቺ ክርስቲያን ሆነሽም ወላሂ ነበር የምትይው።
አዎ እኔም በህፃንነቴ ሙስሊም ነው የማገባው። ያው የተመቻቸ ነገር አላገኝም እንጂ ሙስሊም በህፃንነቴ ሙስሊም ነው፣ ፈትቼም ሙስሊም ነው የማገባው። ክርስቲያን ግን ምንም አሁን ስሙን የክርስቲያን ናቸው፣ ግን ምንነቱን ክርስቲያን አላውቅም። ቢጠይቁኝ አሁን መልስ አልመልስም፣ የለኝም። እኔ አላውቅማ ምንድን የክርስቲያን አላውቅም።
ሱብሃንአላህ ሱብሃንአላህ። የክርስትና ስምሽ ማን ነበር እናት?
ድሮውንም ኢትዮጵያ ሆኜ ዘውዲቱ ነው የሚሉኝ፣ አሁንም ዘውዲቱ ይሉኛል። ግን እኔ ግን ዘውዲቱ መባሉን አልፈልግም አሁንም።
አሃ ሌላ ስም ነው የምትፈልጊው?
አዎ ወይንም
የመረጥሽው ስም አለ? የመረጥሽው ስም አለ? አሁን የወደድሽው ደስ ያለሽ ስም አለ?
እንደው ዝም ብዬ በቃ እኔ ሀዋ ልባል እንዲ አልኩኝ። በቃ እኔ ሸህ ተቀራኝ አንተ የምትፈልጉትን አውጡልኝ።
አንቺስ ምንድነው በጭንቅላትሽ ውስጥ ያለው ምንድን የሚባል ስም ነው? እስቲ እናቴ።
እኔ ፈለግኩት ሀዋ አልኩኝ።
ሐዋ። አላሁ አክበር! እንዴት ደስ የሚል ስም መሰለሽ። አልሐምዱሊላህ የእናታችን የአዳም ሚስት ነች ሐዋ፣ ሔዋን የምትባለው ማለት ነው።
ኢንሻአላህ አልሐምዱሊላህ።
እሺ አሁን እንግዲህ ምናልባት በ load ነው የምታነጋግሪኝ፣ በእንትን በገንዘብ
አዎ
ከዱባይ ነው አይደል የምትደውይው?
ዱባይ ነው።
እሺ አሁን ሻሃዳውን በይ ምናልባት እንዳይዘጋብሽ። አሽሀዱ
እሺ አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አና
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አና
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉ።
አላሁ አክበር፣
አላሁ አክበር አላሁ አክበር።
አላሁ አክበር። እሺ እንግዲህ በትርጉሙ በአማርኛውም ከኔ ጋር ትያለሽ። ከአላህ በስተቀር
ኢንሻአላህ ከአላህ በስተቀር
በእውነት ሊገዙትና ሊመለኩት የሚገባው
የእውነት የሚመለኩ የሚገዙት የሚመለኩት በእውነት
በእውነት ሊያመልኩትና ሊገዙት
ሊያመልኩትና ሊገዙት
የሚገባው አምላክ የለም።
የሚገባው አምላክ የለም።
ሙሐመድ ሰለላሁ ዐለይሂ ወሰለም ብዬ እመሰክራለሁ።
መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክት
ላላ ብዬ ከዛ በፊት ከአላህ በስተቀር በይ እንደገና ድገሚ። ከአላህ በስተቀር
ከአላህ በስተቀር
በእውነት ሊያመልኩትና
በእውነት የሚያመልኩትና
ሊገዙት የሚገባው አምላክ የለም
ሊገዙት የሚገባው አምላክ የለም
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም
መሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ዒሳ ብኑ መርየም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ይሄንን የምትዩ ደግሞ ከልብሽ ነው።
ወላሂ ከልቤ ነው።
አልሐምዱሊላህ አልሐምዱሊላህ።
አልቅሻለሁ። አልሐምዱሊላህ አልሐምዱሊላህ
ተክቢር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ጀዛከላሁ ኸይረን። አላሁ አክበር አላሁ አክበር።
እናቴ እንግዲህ አልሐምዱሊላህ ይሄንን ስንት ዓመት ያጣሽውን ሸሃዳ ዛሬ በእውነት ከልብሽ አልሽው ማለት ነው።
ጀዛከላሁ ኸይረን። ሱብሃንአላህ ወላሂ ወላ ነው። እንደው ሆነም ቀረም ከዛኛው ባሌ ማለት ነው ያው ሙስሊም ሁኜ ነው ያንን የሚወለድኩት። ግን ይህን ዞሮ ዞሮ እንደዚህ ያለ ዒልም አላገኘሁም። በዛኛውም ራሱ እንደዚህ ያለ ሸሃዳ አይደለም የተቀበልኩት። እኔ ለራሴ መቼም ብቻ ቁም ነገር የማይል ሸሃዳ እንትን ሲሉ አሁን ራሱ እኔ ኒካ ራሱ ያልተስተካከለ ነው እንጂ በቃ እኔ አባቴ ነው ዝም ብሎ ልክ ክርስቲያን እንደሚዳር ማለት ነው እንደዛ ነው የዳረኝ።
በጣም ትክክል አይደለም። እውነትሽን ነው። ኒካሁ ትክክል አይደለም። ምክንያቱም አንቺ አሁን ካሰለምሽ ኢንሻአላህ ኒካችሁን ትጀድዳላችሁ፣ ችግር የለውም ከባልሽ ጋር። እሱንም አላህ ሱብሓነሁ ወተዓላ ሂዳያውን ይሰጠው ዘንድ አላህን ትለምኝለታለሽ።
አዎ
ትክክለኛ ሙስሊም መሆን አለበት። ስም ብቻ በቂ አይደለም። ያለበለዛ ደግሞ አንቺ ትክክለኛ እስላም ሙስሊም ከሆንሽ ከሱ ጋር እንግዲህ ችግር ሊፈጠር ነው። ስለዚህ ኢንሻአላህ አንቺም እሱ ምከሪው፣ ቁጥራችንንም ስጪው፣ ያነጋግረን፣ ኢንሻአላህ እናስረዳዋለን ስለ እስልምና። እስልምና ማለት በስም ብቻ እንደ አይደለም።
አይሰማም፣ ምንም ሰማ አይደለም፣ የመስማትም አይሰማም። ራሱን የዝኩኝ ማለት ነው። የሆነ ዘመዳቸው አለ፣ ተው ቁርአን ቅራ፣ ተው ቁርአን ቅራ፣ ተው ያለህም መንገድ ያዝ፣ ተው እንደገና ተስተካከል። እኔን እንኳ ራሱ ሽምታ ገባኸኝ እንጂ ምንም አልተስተካከልኩ ነበር። ተው ተስተካከል ስለው ውይ አንቺ ወጣት ነሽ ምናምን ነው እንጂ ማለት ነው ወደ ትክክል ወደ ምናምን ወደ ማሾፍ ምናምን ነው እንጂ የሚሄደው ምንም አይመለስም። ይኸው ስንት ራሱ እኔ ዛሬ እዛ አመት እዚህ እንኳ ዱባይ ተገባሁኝ። ወላሂ አልሐምዱሊላህ ረቢል ዓለሚን ቆይቻለሁኝ። ይኸው 5 ዓመቴን ጨርሼ ወደ ስድስተኛ ዓመቴን ነው ያዝኩት።
ማሻአላህ
ግን እንደዚህ ሲሆን በ4 ዓመቴ ኢትዮጵያ እገባለሁ ብዬ አስቤ ነበር። እገባለሁ ብዬ ስል ነው በቃ የገንዘብ መውደድ፣ ገንዘብ ደግሞ ዱንያ ናት። ዱንያ ላይ ጥለነው ሁሉንም ነገር መልካም ስራችን ብቻ ናት ተከትላ ነው የምትሄደው አይደለ እንዴ?
ትክክል ወላሂ።
እና አሁን ገንዘብ ብሎ ወላሂ ስብሀን አላህ ቤታችንን ዘግተን ቤት እያለ ሁሉ ተስተካክሎ በቃ ተነስቶ አሁን ሳውዲ በባህር ገብቶ አሁን ዝም ብሎ ያለው ማለት ነው። አሁንም ተው ለዱንያ ተው ብቻ ነው ያለው። ጧት ቢመጣ ሞት ቀን ተኛበት መጣሳ እስኪ አሁን ምንድን ነው ስልክ ውስጥ የምታዳምጠው? እኔ አላውቅም። አላህ ግን ሁልጊዜውም እየተከታተለ ነው። ኧረ ተው ስለው በቃ ወላሂ ሱብሃንአላህ በጣም ነው የሚከብደው። ስለ ሁሉም ነገር ምንም ችግር የለውም። እኔ ራሴ መስተካከሌ እኔ መክረዋለሁ። የማይቻል ከሆነ እኔ ራሴ እንደ ዱሬ ሁኜ መኖር አልችልም። ኢትዮጵያ ሄጄ እንደ ዱሬ ሁኜ መኖር አልችልም። ምሳሌ አሁን እሱ እንደ መሀይም ሁን ጸጉራችን አንጨብረን ስንት ሆነን እርቃታችንን ያጎ ልጅ የእሱ ወንድሞቹ ሱብሃንአላህ በጣም የሚከብድ ነገር እንደዛ ነው።
ኢንሻአላህ
እኔ ደግሞ እንዲህ አልፈልግም። ራሴን ትክክል ሁሌ ወደ አላህ ብቻ እንዴ ራሱ መጠባበቅ አለ እኮ እንደ ሁሌ እርቃታችን ቢሄድ ሞት ቢመጣስ ወዴት ነው የምንገባው?
አላህ ተውባውን ይስጠው። ለሱም ዱዓ አድርጊለት፣ እኛም ዱዓ የወንድም እህቶች ዱዓ ያድርጉለት።
ኢንሻአላህ
አላህ ይመልሰው ወደ ቀጥተኛው መንገድ። ቤተሰብም ታስመክሪያለሽ፣ አንቺም ትመክሪዋለሽ፣ ዘመዶቹም መመከር አለበት። በዚህ አይነት መልኩ ሰው መጨረሻው አያምርም፣ ጥሩ አይሆንም።
በጣም
ህይወት ብዙ ውጣ ውረድ ያለባት ነችና ኢንሻአላህ እሱንም አላህ ስብሓነሁ ወተዓላ ሂዳያውን ይስጠው፣ እስላም ትክክለኛ ሙስሊም ያድርገው። ያ ረቢ ያ ሐዩ ያ ቀዩም። ኢንሻአላህ አንቺም ዱዓ አድርጊለት፣ ሁሌ ዱዓ አድርጊለት፣ ምከሪው። አሁን ተስፋ አትቁረጪ፣ አትቁረጪ ተስፋ ምከሪው።
ኧረ ሁሌ እያደረኩልን ነው ወላሂ። ያው ብቻ ትንሽ ስለሚሳደብ አንዳንድ ጊዜ ያው ሸክ ያው መቼም ጊዜውን ላቃጥል ነው እንጂ ማለት ነው። እኔ ራሱ አንድ ጊዜ ስተሆነ ብዙ ነገር እያጫወኩት በጣም የማይሰደብ ነገር ሲሰርበኝ በቃ በጣም ያው ከፋኝና ማለት ነው። እንደውም አብሬ አልጎርስም ብዬ ብያለሁ። አሁንም ራሱ ያንን ብዬ ራሱ ያው ግን ሀላል የሆነውን ብብለው ካለ ያው እኔ እንጃ ውስጤ ብዙም ነገር በቃ እንደው ደስም አይለኝም። በቃ እኔ እኖራለሁ አብሬ ምናምን እኔ እንጃ አላስበውም ብቻ አለሁ አለ።
አላህ ይመልሰው፣ አላህ ይመልሰው። አይዞሽ፣ አንቺም ብርታቱን አላህ ይስጥሽ፣ ሂዳያውን አላህ ይስጠው። ስብሓነሁ ወተዓላ ምንም አያቅተውም አላህን። እና አይዞሽ ዱዓ አድርጊለት፣ ቀጥይበት በዱዓሽ ኢንሻአላህ እናቴ።
ኢንሻአላህ ይሰራል። ጀዛከላሁ ኸይራን ሸህ።
እሺ፣ በዚህ አጋጣሚ ሳትዘጊ በፊት እንደው ሳያልቅብሽ ምንድን ነው ላንቺ አይነት እንደዚህ አይነት ውዥንብር ውስጥ ላሉ እህቶች ወይ ደግሞ ወንዶች ምንድን ነው የምትመክሪያቸው? እስቲ ምን አድርጉ፣ እስላም እንዴት ይሁን፣ እንዴት ነው እስልምና መግባት እንዳለባቸው የምትመክሪያቸው ምን ብለሽ ነው እናቴ?
ወላሂ ጠለቅ ብለው ሁሉንም ኢማንን ማወቅ ነው። ከማንንም በላይ መጀመሪያ ምን ሆነን እንደተወለድን መጀመሪያ ማሰብ ነው ያለብን። ማለት መጀመሪያ ሙስሊም ሆነን ነው የተወለድነው። ሙስሊም ሆነን በመወለዳችን ነው ወደ ክርስትና ወደ ጸበል ምናምን እያሉ የሚወስዱን የዛ ጊዜ። ከዛ ግን እንደገና ደግሞ ክርስቲያን ሆነን ደግሞ ወደ ሙስሊም ስንዞር ደግሞ ምን እንዴት ነው አዟዟራችን፣ እንዴት ነው ኒካችን የሚያስረው እንዴት ያለ ሰው ነው። ከዛም እንደገና ደግሞ ከምንም በላይ ደግሞ በቃ እስልምና ምን እንደሆነ ማወቅ ነው። ማለት እስልምና ክርስቲያን ምንም ሃይማኖት ነው የማስበው።
በጣም ጥሩ። እንግዲህ እስልምናን በስርዓቱ ማወቅ አለብን ነው፣ ከትክክለኛው ምንጩ ማወቅ አለብን። እስልምናን በትክክለኛው ካወቅ ነው እንወደዋለን፣ እንይዘዋለን፣ እንከተለዋለን ባይነሽ አንቺ።
አዎ፣ ትክክለኛው መንገድ ደግሞ ጀና ደግሞ በስም አይደለም፣ በወሬ አይደለም ጀና የሚገባውም በመስራት ነው። ሰው ያልከሰበውን አያመርትም። ዝም ብሎ ሙስሊም ነኝ በማለት ጀነት አይገኝም። ጀነት በምኞት ይቀራል እንጂ ማለት ነው። ከዛ በመልካም ስራ በንግግርም በምንም ነገር በቃ ወደ አላህ እያለቀሱ ያው ዱዓ እያደረጉ ትክክለኛው መንገድ መያዝ ነው። ግን እንደ ዝም ብሎ ሙስሊም ነበር ወላሂ ኢትዮጵያ አሁን ስንት ልጆች አሉ። አሁን እዚህም ኑረው ሳውዲም ኑረው ዝም ብለው አሁን ገብተው ዝም ብለው ይኖሩት ልክ እንደኔ ማለት ነው። እንደኔ ያሉ ልጆች አሁን አባቶቻቸው ክርስቲያን ሆነው ወደ ሙስሊም ያገቡት ስሙን ግን በቃ ሙስሊም ናቸው። ግን ስም ነው እንጂ ስም የለም።
ሱብሃንአላህ። አዎ ስም ብቻ እንግዲህ ዋጋ የለውም፣ ተግባር ያስፈልገዋል። እስልምና ተግባር ያስፈልገዋል።
አዎ
ዒባዳዎችን ሰላቶችን ሁሉ ማድረግ አለበት ባይነሽ።
በትክክል ድሮ ድሮ እንደገና ወደ አላህ አሁን እኮ እኔ እስከ ዛሬ ሙስሊም ነበርኩኝ። ስም ነው እንጂ ስም የለኝም ማለት እኔ እንጃ አላሁ አለም እንጂ እኔ አሁን ዝሮ ዝሮ ሶላትስም ሆነ ምንም ሆነ በጣም አላህን ብፈራ ካለ መቼም ያው አልሐምዱሊላህ እንጂ ለወደፊቱ ይረዳኛል እንጂ እስከ ዛሬ ምንም ሃይማኖትን ነገር ያስኩት ነገር የለም። ደግሞ ዝሮ ዝሮ እንደዚህ እስልምናም ደግሞ ሻሃዳ ስንቀበል በትክክል ሻሃዳ መቀበል አለብን። ሻሃዳ ሳንቀበል ሙስሊም ነን ማለት የለብንም።
አዎ ያለ ሸሃዳማ እስላም የለም። አንድ ሰው ሙስሊም ካልነበረ፣ በሙስሊም ቤተሰብ ውስጥ ያላደገ ሰው በክርስትና ቤተሰብ ውስጥ ወይ ደግሞ በሌላ ሃይማኖት ውስጥ ያደገ ወደ እስልምና መግባት ሲፈልግ የግዴታ ሸሃዳውን መያዝ አለበት አይደል እንዴ?
አዎ ላዝም። እኔ ኢትዮጵያ እንደዚህ ነው፣ ምንም ነገር አናውቅም። ያው ዝም ብሎ በቃ መዳዳር እንጂ ምን እንዲሆነ በቃ ራሱን የወላሂ ሱብሃንአላህ እኔ ምንም ለራሴ ነው አላውቅም አላልኩም ድሮ እንጂ ግን ብያለሁ። ማን አለልኝ ብለሻል አላልኩም። እኔ ህፃን ነኝ እንዴት አገባ አላልኩም እንጂ
ያላልሽውን አልሽ ይልሻል።
ብለሻል አለኝ አላልኩም። ደግሞ ሰውየው ደግሞ እኮ ሰውየውን አውቀዋለሁ ምን እንደሆነ ሰውየው ነው ያን ሻሃዳ ማን የሰጠኝ ስለው ገሌ ነው ሲለኝ ኧረ ለራሱ አላህን ዝም ብሎ ስም ነው እንጂ ለምን እንትን አይደለ እንደ ጠንቋይ አይደለ እንጂ እንዴት ነው እሱ ሻሃዳ ለእኔ የሚሰጠኝ? ለምን እሱ ለምን ሙስሊም ከሆነ ትክክለኛው መንገድ ተያያዘ። እሱማ በቃ እንትን ነው እኮ ሁሉን ነገር ያወቅኩት። መቼም ያው ስደት ለአንዳንዱም ጥሩ ነው ለአንዳንዱም ለእኔ መቼም አልሐምዱሊላህ ረቢል ዓለሚን አላህ ሽክሩ ይገባል።
አይ ስደት በአጠቃላይ አነጋገር ኢንሻአላህ ጥሩ ነው። ያው ክፋትም ቢኖረውም የሰው ልጅ ሀገር ቤትም እኮ ቢሆን በክፋትና በደስታ ውስጥ ነው የሚያልፈው። እንደዛ ሁሉ ስደትም እንደዛው ነው።
እና
ኢንሻአላህ ግን ብዙ ነገር ተምረንበታል።
አዎ በሃይማኖት ግን ያው ስደት ነው። በሃይማኖት ወላሂ እኔ በሃይማኖት በስደት እኔ በጣም ነው ደስ የሚለኝ። ለማንም አልቆረቆርም ነበር። ራሱ ሙስት ቢወድም ካለ ግን ምንድን እንደው መለየውን አልተረዳሁትም ነበር። አሁን ግን በጣም ነው ለዘመድ እንኳን ለዘመዶች ለራሴ ምንም አይመስለኝ ኢትዮጵያ ሆኜ። አሁን ግን ለዘመዶች አለቅሳለሁ፣ ለራሴ አለቅሳለሁ። ማለት ያው ሁላ ዝኩሜ ነው ባወቅኩት ነው እንጂ ኢትዮጵያ አላውቅም።
ወላሂ ትክክል ነሽ። ማሻአላህ ማሻአላህ። እንዳንቺ አይነት ሁሉ ሰው እንዳንቺ ግልጽ ቢሆን በጣም ደስ ደስ ይባለን ነበር።
ኧረ በጣም ወላሂ ትክክለኛው መንገድ ይዞ መኖር በጣም አሪፍ ነው። ሞት ጧት ሲመጣ ማታ ይመጣ ምን ሃይማኖት ይዞ መሞትን እንዲሆነ ማወቅ አለብን።
አዎ እንግዲህ ሰው ለአላህ የግዴታ ሁለ ነገሩን ማስገዛት አለበት። በአፉ ብቻ በምላሱ ብቻ እኔ ሙስሊም ነኝ ቢል ምንም ዋጋ የለውም።
በቃ
ራሱን ማስገዛት አለበት። በሰላት፣ በጾም፣ በዘካ፣ በኢባዳዎች ሁሉ ራሱን ለአላህ እንዳስገዛ ማረጋገጥ አለበት።
አዎ ትክክለኛውን መንገድ ይዞ በቃ የሚሰራውም ነገር ለአላህ ብሎ መስራት አለበት። ግን ስም ነው በቃ ሙስሊም ላይ ማለት እንደ ኢትዮጵያ እኔ እንጃ እኔ ከኔ ከናቶቼ ጀምሮ እኔ እንጃ ብቻ እንደው እኔ እንጃ አላህ እንደው መጨረሻውን አላህ ያሳምረው እንጂ እንደው
አብሽሪ፣ አንቺም ዱዓ አርጊላቸው፣ ዳዕዋም አርጊላቸው። ልክ በዚህ ደስ በሚል አነጋገርሽ ለነሱም አስረጃቸው በምትችይ ሁሉ።
ኢንሻአላህ። አረ balance እያለቀ ነው። በቃ ሁልጊዜውም እደውላለሁ እነግራቸዋለሁ። ግን በቃ ያው እንዳለ እኔ እንጃ እንደ ምንም ያው በፊትም ብዙም እንትን ስላሌለ ብዙም ያው አይሰሙኝም። ከራሴ ከሱ በቀር እሱም አይሰማኝ ራሱ ለራሴ።
ችግር አይደለም። ለምን መሰለሽ አንድ ቀን የሚሰሙበት ቀን አላህ ሊያመጣልሽ ይችላል። ቀናቶች ምን እንደሚቀይሩ አታቂም። ተስፋ እንዳትቆርጪ።
እኔም አልቆርጥ እንኳን ለእሱ ለእነዚህ ሙስሊም ነው ብለው ዝም ብለው ለተቀመጡት እኔ ለዛ ራሱ አሁን እህት ያለች ራሱ ክርስቲያን ማለት ነው። በጣም ራሱ ሸር እሆንላታለሁ። ሸር እሆንላት ለምንድን ነው ሙስሊም እንደዚህ ነው እንዴ ብላ ወደ እስልምና ትመጣለች ምናምን እያልኩ ብዙ ነገር በቃ አጫወታታለሁ፣ ብዙ ነገር እመክራታለሁ፣ ብዙ ነገር በቃ ክርስቲያን ምን ሃይማኖት እንደሆነ ሁሉም ነገር እነግራታለሁ። በቃ ግን ያው ደግ ትልና ትላላና መልሳ በቃ እንደው ጭንክር ብላ እንዲሁም ትሳደባለች። ምን ትትል ኧረ ተይ እኔ አንቺ ትዞሪያለሽ ብዬ ክርስቲያን አንቺ እንደገና ሙስሊም ሆኖ ትለሽ ታያለሽ እንዴ ተኛለች። ተይ ምንም ሃይማኖት እኮ ስላላደለ ነው። ተይ እናቴንም ዝሮ ዝሮ እናቴም ብትሰልምልን ዝሮ ዝሮ ጀነት እናት እግር ናት ይባላል። ተይ እንዲሁ ምናምን ብዬ አጫውታታለሁ። እንኳን እሳቸው ሙስሊም የሆኑትን ማለት ነው። ብቻ ግን እንዲያው ዱዓ አድርጉልኝ ሸህ፣ እንዲያው ሁሉም ቀርቶ እናቴ ሙስሊም ብትሆንልኝ በጣም ደስ ይለኛል። አባቴ እንኳ ምንም ሳያውቀው ሱብሃንአላህ ሸህ፣ አባቴ እኮ የሙስሊም ልጅ ነው። ለሴት ብሎ ሰልሞ ነው ዝም ብሎ የሞተው።
ሱብሓን
በጣም ይከብዳል።
ያ አላህ ያ አላህ
አባቴ ዘመዶቼ ሙስሊም ናቸው፣ ክርስቲያን የለብኝም።
ያ አላህ
ለእናቴ ብቻ ለሴት ብሎ ሰልሞ ነው በቃ ይከብዳል።
ያ አላህ ያ አላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላሂ ኢና ሊላሂ። አንቺ ኢንሻአላህ ለእናትሽ አባትሽ አልፈዋል፣ አለቀ። ነገር ግን ለእናትሽ አላህ ይድረስልሽ። አይዞሽ አይዞሽ። ይሄ እንባሽ ኢንሻአላህ አላህ ስብሓነሁ ወተዓላ መና አያድርገው። ኢንሻአላህ እንባሽ ኢንሻአላህ በልባቸው ውስጥ የምትንጠባጠብ የሂዳያ ኑር ያድርጋት። ያ አላህ ያ ሐዩ ያ ቀዩም።
ኢንሻአላህ በጣም አዝናለሁኝ። እንጃ በቃ እንደው ራሱ አውፍ መባባል ምናምን ነገር አያውቁም። ራሱ እንደው እኔ እንጃ በተናገርኩት እንኳ ይቅር በሉኝ ትላቸው የሆነ ነገር ዝም ይላሉ። ሙስሊም እኮ ባይሆኑ ነው ሁሉም ነገር ባይረዱት ነው። እስላም እኮ አብሮ መብላት አውፍ መባባል ያውቃል ምናምን። ሙስሊሞችንም ቢሆን አንድ ነገር የተሳሳትኩት ይኖረኛል እንዲ እላለሁ። ከንግግሬ እጮኻለሁና ጮኩባቸው እንደ ግን ጩኸቴ ዜማ ነው እንጂ ክፋትነት የለኝም ከሆዴ ምናምን። በጣም ደግሞ በጣም የአባቴ ይሰማኛል። ማለት እኔ ዱዓ ማድረግ ለአባቴ አይደርስም። እንስሳት ነው። እኔ ሙስሊም ነኝ፣ ግን በጣም ይከብዳል።
አይዞሽ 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 እናቴ አይዞሽ። አላህ እናትሽን ያትርፍልሽ። አላህ እናትሽን ይችን እንባሽን ጠብ ጠብ ያለችው እንባሽን አላህ ስብሓነሁ ወተዓላ በእናትሽ ልብ ውስጥ የኑር ጠብታ ያድርገው፣ የኑር ጠብታ ያድርገው።
አሚን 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 አሚን
ኢንሻአላህ አንድ ቀን ደውለሽ እንደገና አልሐምዱሊላህ እናቴም እኮ ሂዳያ አገኘች የምትይን ብለሽ የምታሰሚኝ ያድርግሽ።
አሚን። ኢንሻአላህ ሼክ ኢንሻአላህ። እኔማ እናቴን እታገላለሁ፣ ግን እናቴ ገጠር ታውቃለሁ፣ አጢባጢ ቁዚ አዋቂ ምናምን ለራሱ አዋቂ ምንም አያውቅም። ታወቀ አዋቂ ለምን ለራሱ ለምን ይሞታል ያልኳቸው ጊዜ ተይ እናቴ ተይ፣ እኔ እንጃ ተይ፣ የምሰራው እኮ ለአንቺ አዋቂ እንዲገዛ አይደለም፣ ዶሮ እንዲገዛ አይደለም። ትክክለኛው ምግብ ለኪ እስላም ሸር ነው ወይ ብለሽ ጥሩ ነው ወይ እስላም እንዴት እንጂ እናቴ እኔ ስደት ሀገር ነው ያለሁት፣ ግን ትክክለኛው መንገድ እንዲይዥ ነው ስላት እንደውም በጣም ትቆጣለች። ደግሞ በዚህ እናቴ ስራ አስከፋዋላ ደግሞ ይቀጣኛው ምናምን እላለሁ። እኔ ግን ቀስ እያልኩ ነው የምመክራት፣ ግን ያው ብቻ ይከብዳል።
ላ ሐውለ ወላ ቁወተ። አላህ ከሪም ነው። አይዞሽ ኢንሻአላህ አንቺ ተስፋ እንዳትቆርጪ ቀጥይበት። መን ሳረ ዐለ ደርብ ወሰል ይባላል።
እኔማ አልቆርጥም።
በመንገዱ የቀጠለ ሰው ይደርሳል እዛ የሚሄድልበት ቦታ አላህ ካለ ኢንሻአላህ ቢኢዝኒላህ። አላህ ደግሞ ያንን ቀን ሩቅ አያርግብሽ። አላህ ሂዳያውን ሰጥቷቸው የምትደሰችበትን ቀን።
ኢንሻአላህ አሚን አሚን። ሸህ እኔማ ኢንሻአላህ እንደው ሀገርም ገብቼ እናቴ እኔ ሁኔታዬን ትታየው ኢንሻአላህ እንደው ብትዞር እያልኩ ሁልጊዜውም ተስፋ አለኝ። ካላ ተስፋ አልቆርጥም። አላህ ያው እንግዲህ ደግሞ ነይ ብሎ ደግሞ ታልቀደማት ሞት እኔ በቃ በጣም ያው እኔ እንጃ ብቻ ይከብዳል።
አይዞሽ እንግዲህ እህት ወንድሞቼ ሁሉ የሚሰሙሽ ዱዓ ያረጉልሻል። አይዞሽ እናቴ፣ አላህ ስብሓነሁ ወተዓላ ሂዳያውን ኑሩን በልባቸው ውስጥ ጠብ አድርጎ አላህ ስብሓነሁ ወተዓላ አንቺ ባላሰብሽው አንቺ ባልገመትሽው መንገድ ሂዳያውን ሰጥቷቸው ሸሃዳቸውን ይዘው አላህ ስብሓነሁ ወተዓላ በእስላም ላይ ኖረው በዚያው ላይ የሚሞቱ ያድርጋቸው።
ኢንሻአላህ አሚን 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 ሼክ አሚን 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 አሚን
ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። በርቺ በርቺ። እንግዲህ አላህ ስብሓነሁ ወተዓላ አምሳያሽን ያብዛው። አላህ ስብሓነሁ ወተዓላ አንቺንም ከክፉ ይጠብቅሽ እናቴ፣ አላህ ይጠብቅሽ።
አሚን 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 ሼክ ጀዛከላሁ ኸይራን።
አላህ ኸይሩን ሁሉ ያንቺ ያድርገው። አላህ ከክፉ ይጠብቅሽ። አላህ እስላምን እንደመረጥሽ ሁሉ ለጀነት የተመረጥሽ ያድርግሽ እናቴ።
አሚን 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 አሚን
አላህ ስብሓነሁ ወተዓላ ከኢልሙም ሰፊውን ይስጥሽ፣ ከኢልሙ ከሰፊውን ይስጥሽ። ምርጥ ምርጥ አነጋገርሽ ማሻአላህ አሳማኝ ነው። ምርጥ አንደበት ነው ያለሽ። አላህ ደግሞ ኢልሙን ጨምሮልሽ አላህ ስብሓነሁ ወተዓላ ይህንን አንደበት ዳዕዋ የምታደርጊበት አላህ ስብሓነሁ ወተዓላ ያደርግሽ እናት።
አሚን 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 አሚን
አይዞሽ እንግዲህ ተስፋ እንዳትቆርጪ። ተስፋ አንቆርጥም እኛ ሙስሊሞች ኢንሻአላህ።
ኢንሻአላህ።
የአላህ ረህመት ሰፊ ነው።
አሁን
አይዞሽ።
አሚን አሚን። ኧረ ተስፋ አልቆርጥም።
አብሽሪ አብሽሪ። እንግዲህ አላህ ይጠብቅሽ፣ አላህ ይጠብቅሽ፣ አላህ ይባርክሽ እናቴ።
አሚን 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 አሚን።
እንግዲህ group ኦች ውስጥም እየገባሽ ተማሪ ተማሪ፣ ትምህርትን ቀጥይ።
ጀዛከላሁ ኸይራን።
በሂደት ላይ በስደት ላይ ያለ ሰው መማር አለበት።
እሺ
እድሉ ይሄ ነው።
ኢንሻአላህ።
ኢንሻአላህ በርቺ። ኢንሻአላህ እኛም group ኣችን እናስገባሻለን። ትምህርት ትማሪያለሽ። ስለ እስልምናሽ በደንብ የበለጠ እንድታቂ በዋትሳፕ ምልክት ስጭኝ።
እሺ እሺ።
ስምሽን ሐዋ ነው ያልሽው አይደለም?
አዎ
ሐዋ በይና ሐዋ የበፊቱ ስምሽ ማን ነበር?
ዘውዲት።
ዘውዲቱ ሐዋ ነኝ በይና ምልክት ስጭኝ። እኔ group አሁኑኑ አስገባሻለሁ بإذن الله عز وجل። ከእህቶችሽ ጋር ትማሪያለሽ።
እሺ
የሴቶች group አለ
ኢንሻአላህ
እና እንደውም admin ኣቶቹ እየሰሙሽ ነው አሁን። ኢንሻአላህ እነሱ አሁን ያስገቡሻል። ኢንሻአላህ group ውስጥ በደንብ እንድትማሪ ይሆናል። የምትማሪውን ደግሞ ተግባራዊ አድርገሽ እንደገና እናትሽንና ዘመዶችሽን ዳዋ የምታደርጊበት ሰበብ ይሆንሻል ኢንሻአላህ።
ኢንሻአላህ ኢንሻአላህ። አሚን አሚን
አላህ ይባርክሽ እናቴ። አይዞሽ አይዞሽ፣ በርቺ በርቺ፣ ጠንክሪ።
አሚን
አላህ ያጠንክርሽ፣ አላህ ይባርክሽ።
አሚን
ከርዝቁም በረካ ያለውን ሰፊውን ርዝቅ ያስፋልሽ እናት።
አሚን አሚን
የሰጠሽን ደግሞ አላህ በረካ ያርግልሽ። ልጆችሽን ልጅሽም ልጅ አለኝ ነው ያልሽኝ፣ አንድ ልጅ
አሚን። አለኝ።
ኢንሻአላህ እሱም ሙስሊም ሆኖ የሚያድግ ይሁንልሽ ኢንሻአላህ እናትዬ።
አዎ ያው ሰርማ እንግዲህ ያው ዞሮ ዞሮ እንግዲህ እንጃ ኢንሻአላህ ቁርአን እንዲቀራ እፈልጋለሁ። መቼም ያው እታገላለሁ፣ እየቀራ ነው ይለኛል። አለሁ አለም
ኢንሻአላህ ኢንሻአላህ በእውነት በትክክለኛው እንደዛ የሚሆንልሽ ያርግልሽ እናትዬ።
ኢንሻአላህ። አሚን አሚን
በርቺ እንግዲህ ሰላም ሁኝልን። አረዘምንብሽ በጣም።
አሚን። ኧረ ችግር የለም ችግር የለም።
እሺ አላህ ይባርክሽ። አላህ ሱብሓነሁ ወተዓላ ምትክ ያርግልሽ በኸይር ሁሉ።
ጀዛከላሁ ኸይር። አሚን አሚን።
እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም።
እንግዲህ ሰምታችኋል እችን እህታችንን ሱብሃነላህ። ወላሂ አንዳንዴ እኮ የምንሰማው ነገር ተገላቢጦሽ፣ ወላሂ አልዓዚም ወላሂ አልዓዚም ተገላቢጦሽ። ተመልከቱ፣ እቺ እህት ሳታሰልም ባሏን አንተ እኮ ሙስሊም አይደለም ትክክለኛ አንተ ራስህ እኔ አላሰለምኩም ለምን አሰለምክ ትለኛል፣ አስልመሻል ይላታል። ሸሃዳ አልያዘችም እቺ ልጅ ሸሃዳ አላለችም። እንዴ ሰው ያለ ሸሃዳ ይሰልማል? አንደኛ ነገር። ሁለተኛ ነገር ለራሱ ደግሞ ትክክለኛ አይደለም፣ ችግር አለበት፣ አስተካክል፣ የስም ብቻ ኢስላም በቂ አይደለም እያለች እሷ ራሷ ያላሰለመችው ለሱ ዳዕዋ ታደርጋለች። ሱብሃንአላህ ወላሂ በጣም የሚገርም ነገር ነው። እንደዚህ አይነት ታሪክ በጣም ብዙ አይደለም ወላሂ። ባለፈው እንደሰማችሁት በአንድ በሌላ እህታችን አባቷ ካፊር ነው ለራሱ እስልምናን እንዳትለቂ ሲላት ነበር ልጁን። ልጁ አሰለመች፣ እንዳትለቂ እስልምና ለቀሽ እንዳትወጪ። ለራሱ ግን ካፊር ነው፣ ለራሱ አላሰለመም። ልጇን የራሱን ልጅ ደግሞ እስልምናን ሙጥኝ በይ ይላታል። ሱብሃንአላህ አላህ የፈለገውን ይሰራል። ተአምሩ አያልቅም። አላህ ሱብሓነሁ ወተዓላ አጃኢቡ አያልቅም። ተመልከቱ፣ ዩኽሪጁ ልሐይ ሚነል መይት ወዩኽሪጁ ልመይተ ሚነል ሐይ ይላል አላህ ሱብሓነሁ ወተዓላ። ይሄ አንዱ ምሳሌ ነው። የዚች ልጅ በጣም የምትገርም ልጅ ነች። ሱብሓነላህ። አላህ ደግሞ ምንም የሚሳነው ነገር የለም። ባሏንም ወደ ቀጥተኛው ሂዳያውን ይስጠው፣ እናቷንም አላህ ሱብሓነሁ ወተዓላ ያትርፍላት፣ ሂዳያውን ይስጣት ብላችሁ ሁላችሁም ዱዓ ለሷ የማድረግ ወላሂ ግዴታ አለብን። ምክንያቱም እቺ ልጅ እህታችን ነች። በአሁኑ ሰዓት እሷ ለራሳችን የምንወደውን ለእሷ መውደድ አለብን። እኛ በእሷ ቦታ ብንሆን ኖሮ ሰው ሁሉ ዱዓ ባደረገልንና በተመኘን ነበር። ታዲያ ለምንድን ነው ዱዓ ማናደርገል? ከአሁኑ ሰዓት ጀምሮ ወላሂ ሁላችሁም ዱዓ አድርጉላት። አላህ ባስታወሳችሁ ቁጥር ዱዓ አድርጉላት። እሷ ቅድም ያለቀሰችውን እንባ አላህ ሱብሓነሁ ወተዓላ በእናቷ ቀልብ ውስጥ ኑር የሚቀዘፍበት ሰበብ ያደርገው እና ኢስላምን የምትወድበትና ወደ ኢስላም በእውነት በቀጥታ የምትመጣበት ሰበብ ያድርግላት። ያ ሐዩ ያ ቀዩም ያ ዙል ጀላል። ተመልከቱ እስቲ እናንተ አንድ ነገር በጣም እየወደድከው ሙትት እያልክለት ሳታገኘው ስትቀር ምንድን ነው የሚሰማ? የሆነ ነገር ፊት ለፊት አለ። ያን ነገር ትወደዋለህ፣ ትወጂዋለሽ፣ ግን ልታገኘው አትችይም። ከአንቺ ጋር እንዲሆን ትፈልጊያለሽ፣ ከአንተ ጋር እንዲሆን ትፈልጋለህ፣ ግን አትችለውም፣ አቅሙ የለህም። ምንድን ነው የሚሰማ? እቺ ልጅ እንደዚህ፣ ይሄ ምሳሌው ይሄ ነው። እቺ ልጅ እናቷን በጀነት ውስጥ ለማየት ትፈልጋለች። ምኞቷ አለ። በጣም ትቃጠላለች በዚህ ጉዳይ። እናቴ ምን አባቴ ላርጋት? እንዴት ሂዳያዋን ልስጣት? አቅም ኖሮኝ ሂዳያ ልሰጣት አልችልም። አላህ ነው ሂዳያ የሚሰጠው። እንዴት ሂዳያ ልስጣት እያለች እየተጨነቀች ነው። እናም ዱዓ አድርጉላት። አላህ የፈለገውን ያደርጋል። እንደገና ደግሞ አላህ ስብሓነሁ ወተዓላ የፈለገውን ያጣምማል። እንደገና አላህ አንዱን ኢስላምን ሰጥቶት ሂዳያውን ሙሉ እንዳይሆን ያደርጋል። አላህ ደግሞ ቀጥተኛው መንገድ አሳይቶናል። ይሄ ትክክል ነው፣ ይሄ ትክክል አይደለም ብሎ አስረድቶናል። በነቢይ ሰለላሁ ዐለይሂ ወሰለም በቁርአንና በሐዲስ። ምርጫው የኔ ነው፣ ምርጫው ያንተ ነው፣ ምርጫው ያንቺ ነው እህቴ። እኛ አንድንም ሰው ካለ ፍላጎቱ ውጪ ወደ እስልምና እያስገባን አይደለም። لا إكراه في الدين ብሏል አላህ ሱብሓነሁ ወተዓላ። ማስገደድ የለም በእስልምና ላይ፣ አንድንም ሰው አናስገድድም። በራሱ ፍላጎት እየመጣ ነው ሰው። እኛ ታዲያ ይህን የመጣውን ሰው አብሽሩ መርሐባ ብለን ተቀብለን ዱዓ እያደረግን የምንችለውን እያደረግንላቸው በዱዓም ይሁን በአካል የምናውቃቸው በአካል እያገዝናቸው። አሁን ለምሳሌ አንዲት እህታችን ባለፈው አሰለመች። ጓደኞቿ ወላሂ ሞባይል ገዝተውላት አፕሊኬሽኖችን ጭነውላት ትምህርት እንድትማር እያደረጓት ነው በአሁኑ ሰዓት። ይሄ ነው ሙስሊም ማለት፣ መተጋገዝ ማለት ይሄ ነው። አንዳንድ እህቶች የላቸውም ፍራንክ። አንዳንድ እህቶች ወጪ ይበዛባቸዋል። ቤተሰብ አላቸው፣ ለቤተሰብ ይልካሉ። ባል ልጆች ምናምን ነገር አላት፣ የላትም። ከእጅ ወደ አፍ የሚባለው ነገር ሊሆን ይችላል። እና እኛ ደግሞ በዚህ አይነት ጊዜ ከጎናቸው ሆነን መከታ ልንሆንላቸው ይገባናል ነው ባይ ነኝ። እኔ እንጃ፣ እኔ ይሄ ነው የምታየኝ፣ እናንተ ምን እንደምትሉ አላቅም። ይሄን ሐሳብ ትጋሩኛላችሁ ወይስ አትጋሩኝም? እኔ ያልኩት ይሆናል ወይስ አይሆንም? ስለዚህ እንበርታ። በያለንበት የምናቃት እህትን፣ አዎ ምናልባት ያላት ልትሆን ትችላለች፣ ግን መንፈሳዊ እገዛ ልናደርግላት ይገባል። አብሽሪ፣ አይዞሽ፣ እኛም ከኛ ጋር ነን። ማወቅ ያለባትን ልናሳውቃት ይገባል። እንደገና ደግሞ ስጦታዎች ሰጥተናት ልናስደስታት ይገባል። በምንችለው በአቅማችን። ስጦታ እኮ የሚታየው ዋጋው አይደለም፣ በስንት ተገዛ አይደለም፣ ሐሳቡ ነው ዋናው ነገር። እኔ አስቤ ሳደርግላት ምን አይነት ደስታ ነው የሚሰማት እች እህት። ስለዚህ አሁን አላህ ስብሓነሁ ወተዓላ ሂዳያውን ይስጠን ለኛም፣ እንደገና ደግሞ ላሰለሙት እህቶቻችን አላህ ስብሓነሁ ወተዓላ ቤተሰቦቻቸውን ሂዳያ ይስጥልን። አላህ ስብሓነሁ ወተዓላ በእነሱ ሂዳያ እነሱም የሚደሰቱ ያደርግልን። እኛ እናት አባቶቻችን ቤተሰባችን እንዳለ ሙስሊም ነው፣ በደስታ ኑሮ ውስጥ ነው ያለነው። እነሱ ግን ግማሽ ደስታ ነው ያላቸው። ለራሷ ሙስሊም በመሆኗ ስትደሰት ቤተሰቦቿን እንደዛ ወደዛ መልከት ስታደርግ ወይ ደግሞ ስታስታውሳቸው ውስጧ ይቃጠላል። ከነሱ ነው የተፈጠረችው፣ ከነሱ ነው የተኸለቀችው፣ ከነሱ ነው የወጣችው እና ለምን አይጨንቃትም? እናቷ አይደለች እንዴ? አባቷ አይደለም እንዴ? ወንድሞቿ እህቶቿ አይደሉም እንዴ? ሌላ ነገር ይቅርና ተመልከቱ፣ ኢስላም ካፊር ቤተሰቦች እንኳን ቢኖራት የግዴታ እነሱን መቀጠል አለባት። የእነሱን ሐቅ መጠበቅ አለባት። እነሱን አታስከፋ። እናት አባት ሐቃቸው ሙስሊምም ይሁኑ ካፊርም ይሁኑ ያው ነው። ኡሙ ሐቢባ እናቷ በመጣች ጊዜ ለነቢ ሰለላሁ ዐለይሂ ወሰለም እናቴ መጣች፣ ካፊር ነበረች እናቷ፣ በዛን ጊዜ አላሰለመች። ያ ረሱላላህ አፈአሲሉሃ አለች፣ እናቴን ዝምድናዋን መቀጠል አለብኝ ልንከባከባት ይገባል ባለች ጊዜ ነቢ አዎ አሏት፣ ቢልማዕሩፍ። ተመልከቱ፣ ይሄ ናቸው እኚህ ናቸው የኛ ነቢ። የኛ ነቢ እኚህ ናቸው፣ ትክክለኛውን መንገድ ያሳዩን፣ በሳቸው ኑር የበራልን አሽረፉል አንቢያኢ ወልሙርሰሊን ወአሽረፉል ኸልቅ አጅመዒን እኚህ ናቸው ነቢያችን። የማንንም ሰው ሐቅ አይጋፉም። እኛም የእሳቸው ፈለግ ተከታዮች ነንና እንደሳቸው ማድረግ ነው ያለብን። ስለዚህ እናቴ እህቶቼና ወንድሞቼ ዱዓ እናርግ ለእህቶቻችን፣ እንደገና ደግሞ ለቤተሰቦቻቸው አላህ ሱብሓነሁ ወተዓላ ኑሩን እንዲያበራላቸው ዱዓ እናድርግ። ባረከላሁ ፊኩም። እንዳልነው ይሄ ሰዓት ሰሞኑን ምርጥ ምርጥ ኸይር እያሰማን ነው። አሁንም እየደወሉ ያሉ እህትና ወንድሞች አሉ። ለምን እንደሚደወል አሉ፣ ቀጠሮ ያስኩላቸው አሉ። ግን ዛሬ ደርሶ በጣም ረጅም ነበር በኦሮምኛ።
በጣም ረጅም ደርስ ነው። ከሌላ ቦታ ተደውሎ እንግዲህ አይታችኋል። ምናልባት እህቶች የ page ኣችን Da'wah and Peace for All የሚለውን የፌስቡክ page ኣችን የምትከታተሉ አይታችኋል እና ተከታተሉ ፕሮግራማችንን ልክ አሁን እንደምትከታተሉት። በሌሎች page ኦች ላይ ያላችሁ በርቱ። በ page ኦቻችሁ ላይ page ኣችንንም ገብታችሁ like እንድታደርጉ እንጠይቃችኋለን። እንደገና ደግሞ የምታገኙትን እንደዚህ አይነትና መሰል ጥሩ ናቸው የምትሉትን ቪዲዮዎች share አድርጉ። ወላሂ እቺ ልጅ የምትለዋን ስሙ። የሰማችሁ መጀመሪያ ያየሁት ቪዲዮ አስደነገጠኝ፣ ውስጤ ያለውን ነገር ቀሰቀሰዋለች። ምንድን ነበር ያ ቪዲዮ? ቅድም ተናግራለች። ያልሰማችሁ ያመለጣችሁ አሁን ልንገራችሁ። የሆኑ ሁለት እህቶች ከፈሩ። ገባችሁ? በከፈሩ ጊዜ ለቀልድ ነው የከፈሩት። ሱብሃንአላህ፣ ሲቀልዱ ቀልድ የለም፣ ዲን ቀልድ የለውም። ወላሂ የእሱን ታሪክ መርሳት አይቻልም። እናም እነሱም ሌላ ቪዲዮ ሰምተው ደወሉ እና እንደዚህ እንደዚህ ታሪካችን እንደዚህ ነው አሉ። እና እንዴት እናድርግ? አይ እናሰልማለን አሉ። እስልምናችንን መልሰን እናድሳለን አሉና አንዷ አሰለመ፣ ሸሃዳዋን ያዘች። ሁለተኛዋ አፈረች፣ አጠገቧን ያለችው ሸሃዳው ማለት አፈርኩኝ እኔ ድምፄ እንዲሰማ አይደለም፣ እፍረት የለም። ይህ የሚያሳፍር ነገር አይደለም። እኔ ወደ ሐቅ እየተመለስኩኝ ነኝ። ወደ ተወለድኩበት ወደ ተፈጠርኩበት ዲኔ እየተመለስኩኝ ነኝ። በውስጤ ብየዋለሁ። በውስጥ አይሆንም፣ አንደበት መናገር አለበት። قول باللسان በምላስ የምንናገረው ኢማን ማለት በምላስ የምንናገረው በአካላችን የምንተገብረው በልባችን የምናምንበት ነው። ሶስቱ ነገሮች ያሉበት ነው ኢማን ማለት። ስለዚህ እቺ እህት ያንን ባየች ጊዜ አሃ ባሏ ምን ሲላት ነበር? አንቺ እኮ አስልመሻል ይላታል። ሸሃዳ አላለችም፣ አስልመሻል እያለ እንትን ይላት ነበር። የበለጠ ይሄንን በሰማችና ባየች ቪዲዮ ባየች ጊዜ እርግጠኛ ሆነች። እንደዛ ነበር ስትል የነበረው። ስለዚህ እኛም ወንድሞቼ ይሄ ቪዲዮ share ብናደርገው የሆነ ሰው ይቀሰቅስ ይሆናል፣ የሆነች እህት ይቀሰቅስ ይሆናል። ከገባችበት ገፍላ ሙስሊም የነበረች የከፈረች ወይ ደግሞ ካፊር የነበረ እያንገራገረ ያለ ወይ ደግሞ ዝም ብሎ እስላም ገባው ብሎ ዝም ብሎ ቁጭ ያለ ወይ ደግሞ ያለች ልትኖር ትችላለች። እነዚህ ነገሮች ማስታወሻ ይሆናሉ። ስለዚህ አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። Share አድርጉት። አላህ በዚህ ሰበብ የሚቀሰቀሰውን አናቅም፣ ነገር ግን የአጅሩ ተቋዳሽ የአጅሩ ተካፋይ እንሆናለን። ነቢ ሰለላሁ ዐለይሂ ወሰለም الدال على الخير كفاعله ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? الدال على الخير كفاعله፣ ወደ ደግ ያመላከተ ደጉን እንደሰራው ነው ብለዋል። ስለዚህም በርታ። Obboleewwan Islaamaa, dhiifama wajjin hin dagadhee afaan Oromiffaatiin osoo isiniin dubbatin yeroon kun ga'e jechuudha. Isin gaafii qabdan sarara keessaatiin gaafachuu ni dandeessan. Ammas sagantaan kun sagantaa agartee namoota kara Islaamaa dhufu Islaamatti as waamuu as jabeessuudha. Warra qara kafaree Islaamummaa irraa bahee ture akka jarri Islaamatti deebi'an yaalii godhuudha. Isaan ammoo fedhii ofiitiin nu bilbilanii dhufanii nama tokko nu ofii kennaa lafaa kaanee hin bilbillu. Isin viidiyoo kana laalaatii share walii godhaa. Rabbiin keenya subhaanahu wa ta'aalaa akka irribaa nama kaasu, akka agartee nama jallatee jiru akka damma'isu ta'a. Keessattuu nama keenya nama afaan Oromiffaa dubbatus alhamdulillah Rabbi afaan maraa nu kenne, afaan maraa nu beeksisee ittiin dalaganna da'awaa kenna. Rabbi nu haa jabeessu. Dhiifama wajjin dhiifama isin gaafadhaa waan agartanii akka kaleessaatitti akka dhiifama wajjin akka agartee kaleessa tarjamaa afaan lamaaniitu dubbannee agartee da'waa wayita akkanatti Islaama seente goone amma ammoo ni dagannee ilmi namaa ammoo ni dagata. Dhiifama nu ta'a, irra naa dabra isiniin jedha. Jazaakumullah khair. Share walii godhaa, walii dabarsaa. Sababa kanaan nama agartee islaamummaa ofiititti deebi'u hin beeynu. Rabbi nu haa jabeessu, jabaadhaa isiniin jedha. ውድ ወንድሞቼ እህቶቼ፣ በርቱ፣ ተበራቱ። እንዳልነው ይሄ የንቃት ደወል ይሆነናል ለራሳችንም ለሌሎችንም። እናም ይሄንን ቪዲዮ share እናርግ፣ እናካፍል፣ ሌሎች እንዳካፈላችሁ ሌሎች share እንዳደረጋችሁ ሁሉ እናም አላህ ያበርታችሁ። ጀዛኩሙላህ ኸይር። አላህ ኸይሩን ሁሉ ለእናንተ ያድርገው በዚህ ሰዓት፣ በዚህ ምርጥ ሰዓት። አላህ አላህ ያ ረብ እህት ወንድሞቼን የሚከታተሉኝን ሁሉ ኸይሩን ወፈቃቸው። ያ ረቢ ከመጥፎ አርቃቸው። ያ ረቢ ሸረኛ፣ ምቀኛ፣ ተንኮለኛ ከነሱ አርቅ።
يا حي يا قيوم يا ذا الجلال والإكرام ከጅንም ይሁን ከሰውም ይሁን ከሸይጣንም ይሁን ከፈለገው ይሁን ያ ረቢ ከሰውና ከጅን ከሸይጣን ተንኮሎች ጠብቃቸው፣ ከሸራቸው ጠብቃቸው። ኸይሩን ሁሉ አሳካላቸው፣ ሀጃዎቻቸውን አሳካላቸው። እህት ወንድሞቻችን ያሰለሙትን በሚወዱት ነገር እነሱ በሚመኙት ነገር አላህ ስብሓንሁ ወተዓላ ተመልሰው አግኝተውት ያንን ነገር ደስታቸው የተሟላ የሚሆን አላህ ስብሓንሁ ወተዓላ ያደርጋቸው። እናንተንም እንደዚህ ተከታትላችሁ የምታበረታቷቸው ዱዓ የምታደርጉላቸውን አላህ ያበርታችሁ፣ አላህ ይጨምርላችሁ። Obboleewwan kiyya, jabaadhaa, du'aa'ii walii godhaa. Namoota islaamummatti deebi'an kanaaf agartee Rabbiin keenya subhaanahu wa ta'aalaa akka isaan amantaa irratti jajjabeessu, warra isaaniis kara islaamummaa akka isaanii deebisu, Rabbiin keenya ammoo subhaanahu wa ta'aalaa rakkoo isaan qaban akka agartee rakkoo keessaa isaan baasu isin wajjin jechuudha. Du'aa'ii godhaa fi kunoo du'aa'ii walii goona. Islaamni kana waa lubbuu ofiitii jaalatu nama biraatiin jaalata. Rabbiin keenya subhaanahu wa ta'aalaa agartee haajaa teessan isinii haa taasisu, hamtuu isinirra haa deebisu. Agartee waanyoo nama sharriin deemu, ka jinnii haa ta'u, ka namaa haa ta'u, ka shayxaana haa ta'u, ka fedhe haa ta'u, Rabbi irraa isin haa tiisu. Rabbi sharrii isaa agartee isinirra haa deebisu. Yoo namni sun khayrii qabaate isa haa qajeelchu, yoo khayriin qabaatin sharrii san isumatti haa deebisu Rabbiin kenna subhaanahu wa ta'aala. Rabbiin kenna subhaanahu wa ta'aala agartee toltuu duniyaa akhiraa walitti isinii haa qabu. Rabbiin kenna subhaanahu wa ta'aala agartee waan isin du'aa'ii Rabbii kadhataa baatan tahawwiin teessan agartee guddoo itti taatee fi isii gadiillee Rabbi isinii haa taasisu. Rabbi rizqii keessan halaala haa taasisu. Rabbi rizqii teessan halaala haa taasisu. Tabarakaa qabdu Rabbi isinii haa taasisu. Rabbiin kenna subhaanahu wa ta'aala duniyaa fi aakhirallee walitti isinii haa qabu. Naa jabaadhaa, irra naa dabra akkuma reefii jedhe. Rabbiin kenna ammoo nama afaan kennaan dubbatee agartee da'awaa itti dalagu nu haa taasisu. War nama agartee afaan kennaan dubbatee sharri itti dalagu Rabbi nun taasisini. Rabbiin ammoo ammas afaan kennaan warra dubbatu nu fidee afaan kennaan tajaajilleeni dubbifneeni agartee nama islaamatti deebi'u haa ta'u, nama agartee islaam kaafirummaa irraa islaamatti deebi'u haa ta'u, warra dubbisnu nu haa taasisu. Naa jabaadha, kheyri keessa naa jiraadha, du'aa'ii anaallee naa godha, lubbuu teessanillee du'aa'ii godhadha. Obboleettiilee teennaa fi obboleeyyan keenya warra islaama seenaa jiru kana du'aa'ii godhaa fi jabaadhaa isiniin jedha. Galatooma, በርቱ፣ ተበራቱ። አላህ ስብሓነሁ ወተዓላ ይጠብቃችሁ በያላችሁበት፣ ኸይር ውስጥ ያኑራችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፈቃችሁ። አላህ በዚህ ምርጥ ሰዓት ሀጃዎቻችሁን ያሳካላችሁ። ጀዛኩሙላህ ኸይር እላለሁ። ባረከላሁ ፊኩም። ሱብሓነከ አላሁመ ቢሐምድክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።